ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው። ኑ በመለኮት ምሪት በኅብረት እንጸልይ። የምልጃ ማዕከላችን በያዝነው ዓመት መግቢያ ወቅት ለ52 ሳምንታት በኅብረት የምንጸልይበትን ብሔራዊ የጸሎት ርዕሶችን ለማላጆች ይፋ ማድረጉ ይታወቃል። ይህንም የጸሎት ርዕስ የያዘ መጽሐፍም አሳትሞ ማላጆች እጅ እንዲገባ አድርጓል። በዚህ ሳምንታዊ የቴሌቪዥን መርሃ ግብር ለጸሎት አቅጣጫን የሚጠቁመንን የአስሩን ክልሎችና የሁለቱን የከተማ መስተዳድሮች ተጨባጭ ሁኔታ ወይንም አውዳቸውን በመዳሰስ በትኩረት ልንጸልይባቸው የሚገቡንን 12 መውጫና መግቢያ በሮችንና የቤተ ክርስቲያን ተልእኳዊ ርዕሰ ጉዳዮችን በጥልቀት እያስዳሰሰ ለብርቱ ምልጃ ያነሳሳዎታል። ጸሎት የተዘጉ በሮችን የመክፈቻ መለኮታዊ ቁልፍ ነው። መልካም ቆይታ። 21ኛ ሳምንት ከጥር 23 እስከ ጥር 29። አምስተኛ በር። ኢንቨስትመንትና ተጓዳኝ ጉዳዮች። ኢንቨስትመንትና ተጓዳኝ ጉዳዮች የምንለው በር የአገራችን በሮች ከሆኑት መካከል አንዱ ነው። ይህ በር ከበርካታ ነገሮች ጋር የተያያዘ በር ነው። ለአብነት ያክል ይህ በር አገሪቱ ከምትከተላቸው ፖሊሲዎች፣ የመሠረተ ልማት ሥራዎች ማለትም በቂና የማይቆራረጥ የውሃና የመብራት አቅርቦት እንዲሁም ፈጣንና ተመጣጣኝ ዋጋ ያለው የኢንተርኔት አገልግሎት ጋር በአያሌው የተያያዘ ሆኖ ይስተዋላል። በመሰረቱ የኢንቨስትመንት በር በርካታ ነገሮችን ለምድሪቱ የሚያመጣ የሥራ መስክ ነው። ኢንቨስትመንትን የሚያስፋፋ መንግሥት ለሥራ አመቺ የሆኑ ፖሊሲዎችን፣ የመሠረተ ልማት ሥራዎችን ማለትም በቂና የማይቆራረጥ የውሃና የመብራት አቅርቦት እንዲሁም ፈጣንና ተመጣጣኝ ዋጋ ያለው የኢንተርኔት አገልግሎት በትጋትም ሆነ በበቂ መጠን ለመስራት የሚዘጋጅበትን ልዩ አቅም ያገኛል። ኢንቨስተሮችን በተለይም የውጭ አገር ኢንቨስተሮችን ለመሳብ በሚደረገው ጥረት እንደ መንገድ፣ ለምነት ወይም አመቺነት ያለው መሬት፣ መብራትና ውሃ ያሉ የመሠረተ ልማት ሥራዎችን የግድ ማሟላት እንዳለበት ያምናል። ስለዚህ እነዚህን ጥርጊያ መንገዶች ለመቀየስ በርካታ የልማት ሥራዎች ውስጥ ይገባል። ይህም ደግሞ ሁለት አበይት ጥቅሞችን ለዜጎች ያስገኝላቸዋል። አንደኛው ለበርካታ የኮንስትራክሽን ተቋማትና በዚህ የሥራ መስክ ውስጥ ተቀጥረው ለሚገኙ ሰዎች የሚሆን የሥራ ዕድልን ያመቻቻል። ሁለተኛው በተለይም ኢንቨስተሮች በሚገቡ ጊዜ ለበርካታ ሰዎች ቋሚነት ያለውን የሥራ መስክ የሚፈጠርበትን ዕድል ያመቻቻል። በዚህ ረገድ የመንግስትን የልማት ተግባር ለማየት በአገሪቱ በበርካታ ክልሎች የተገነቡ የኢንዱስትሪ መንደሮችን መመልከት ይቻላል። በእነዚህ የኢንዱስትሪ ፓርኮች መመስረት ብዙ ሰዎች ተቀጥረው የዕለት ገቢ የሚያገኙበትን ሥራ አግኝተዋል። ብዙ ቤተሰቦች በፓርኮቹ ምስረታ ወቅት ለኑሯቸው የሚሆንን ደሞዝ ከዚህ ሥራ ለማግኘት ችለዋል። የኮንስትራክሽን ማሽንና ዕቃዎች አቅራቢ ድርጅቶች፣ የሕንፃ ተቋራጮች፣ አማካሪ ድርጅቶች፣ የገልባጭ መኪና ባለቤቶችና ሹፌሮች እንዲሁም የዕቃ መጫኛ መኪና ባለቤቶችና ሹፌሮች ወዘተ ከኢንዱስትሪ ፓርኮቹ ግንባታ ጋር በተያያዘ በርካታ ገንዘብን ወደ ኪሳቸው የሚያስገቡበትንና ቤተሰቦቻቸውን የሚያስተዳድሩበትን ዕድልም አግኝተዋል። በግንባታው ወቅት በሥራ ላይ ለተሰማሩ ሰዎች እንደ ምግብና መጠጥ፣ ሻይና ቡና ወዘተ የመሳሰሉ ነገሮችን የሚያቀርቡ ብዙ በአነስተኛ ንግድ ውስጥ የተሰማሩ ሰዎች ነበሩ። እነዚህ ሰዎችም ሆኑ ቤተሰቦቻቸው ደግሞ ከዚህ ልማታዊ የግንባታ ተግባር እውን መሆን ጋር በተያያዘ ተጠቃሚ ለመሆን መቻላቸው እውነት ነው። የእውነተኛ ወይም የጤነኛ ኢንቨስትመንት ልማት ምልክቶች። እውነተኛ የሆነ ወይም ጤናማ ነው የሚባለው ኢንቨስትመንት የገዛ ራሱ መገለጫ ባህሪያትን የሚያሳዩ ምልክቶች አሉት። ለመሆኑ እነዚህ ምልክቶች ምንድን ናቸው ብለን ከጠየቅን በመልስነት የምናገኘው ከዚህ በታች የሰፈሩትን ወይም የተዘረዘሩትን ነገሮች ነው። በመጀመሪያ ደረጃ እውነተኛ ወይም ጤነኛ ነው የሚባል ኢንቨስትመንት ወይም የመዋለ ንዋይ ፍሰት ምልክት የሚሆነን ነገር ጥቂቶችን ሳይሆን ብዙሃን የሚጠቀሙበት እንዲሆን የታቀደ መሆኑ ነው። ጥቂት ወገኖችን ብቻ ለመጥቀም ታስቦ የሚደረግ ኢንቨስትመንት ብዙና ተደራራቢ ችግሮች ይገጥሙታል። እንዲህ ያለው ኢንቨስትመንትም ከሚገጥሙት ችግሮች መካከል አንዱ የብዙሃን ተቃውሞ የሚነሳበትና ፍጻሜውም ለዘረፋና ለውድመት የተጋለጠ መሆኑ ነው። ሕዝቡን ተጠቃሚ የሚያደርግ ኢንቨስትመንት ረጅም ርቀት መሄድ አይችልም። ስለዚህም ኢንቨስተሮችም ሆነ የኢንቨስትመንት ስራቸው የክልሉን ልማት የሚደግፍና ሕዝቡንም ተጠቃሚ የሚያደርግ እንጂ የበይ ተመልካች ሊያደርገው አይገባም። በሁለተኛ ደረጃ እውነተኛና ጤናማ የሚባል ኢንቨስትመንት እንዲኖር ወጥነት ያላቸውና ሁሉንም ኢንቨስተሮች ሊያበረታቱ የሚችሉ ድጎማዎችንና ቸርነቶችን ሊያበረክቱ ይገባል። አንዱን የሚጠቅምና ሌላውን ተጠቃሚ የማያደርግ ወይም ለአንዱ ተፈቅዶ ለሌላው የማይፈቀድ ድጎማና ቸርነት ከጠቃሚነቱ ይልቅ ጎጂ ጎኑ ነው የሚያመዝነው። ይህ አይነቱ ተግባር መድሎ የተፈጸመባቸውን ኢንቨስተሮች ስሜት የሚጎዳ ስለሆነ በልማቱ መስክ ላይ ከፍተኛ ዋጋ ወይም የላቀ መስዋዕትነትን እንዳይከፍሉና የከፍተኛ ልፋት ውጤት የሆነን ልማት እንዳያስመዘግቡም ያደርጋቸዋል። የሥራ ሞራላቸውንና ተነሳሽነታቸውንም ሁሉ ይገድላል። እንዲህ ያለውን አጉል ተግባር መፈጸም የገዛ ራስን ቤት ያለምንም ምክንያት ተነስቶ እንደማቃጠል ወይም ማውደም ይቆጠራል። ወደ ኢንቨስትመንቱ የሥራ መስክ እንዲህ ያሉቱ አሉታዊነት ያላቸው ተግባራትም ሆነ ድርጊቶች ሰርገው እንዳይገቡ መጠንቀቅም ሆነ በንቃት መጠበቅ ያስፈልጋል። በዚህ ጊዜ ብቻ ነው በእርግጥም ከዘርፉ ወይም ከዚያ አንጸባራቂ መስክ ተጠቃሚ መሆን የሚቻለው። በዚህ ጊዜ ብቻ ነው በዚህ በር አዎንታዊነት ያላቸውን ነገሮች ብቻ ወደ አገራችን ማስገባትና ሕዝባችንን ከልማቱ ተጠቃሚ ማድረግ የሚቻለው። ለዚህ ነገር እውን መሆን ኃላፊነት ያለባቸው አካላት። እንደ እውነቱ ከሆነ እውነተኛ ኢንቨስትመንት በአንድ ክልል ላይ እውን እንዲሆን ካስፈለገ ባለድርሻ አካላት ሁሉ ሳይነጣጠሉና ሳይሻኮቱ በአንድነት መስራት ይኖርባቸዋል። የክልሉ ሕዝቦችና ባለሥልጣናት፣ ፌዴራል ወይም ማዕከላዊ መንግስቱ፣ እንዲሁም የአገሪቱ ምሁራንና ባለሀብቶች ሁሉ በዚህ ተግባር ላይ የሚኖራቸውን የየገዛ ድርሻቸውን በአግባቡ ሊወጡም ይገባል። በዚህ ጊዜ ብቻ ነው ያለ አንዳች ልዩነትና ፍጹም በሆነ አንድነት የመዋዕለ ንዋይ ፍሰት ወይም የኢንቨስትመንትን ተግባር ስኬታማና ውጤታማ ብሎም ጠቃሚ በሆነ መልኩ እውን ሊሆንና ዘላቂነቱም አስተማማኝ ሊሆን የሚችለው። በዚህ 21ኛ ሳምንት አምስተኛ በር ኢንቨስትመንትና ተጓዳኝ ጉዳዮች በሚለው ርዕሰ ጉዳያችን ስር የተመለከትናቸውን እውነታዎች በጸሎት እናጸና ዘንድ የሚከተለውን የጸሎት ርዕስ ወደ እናንተ እናቀርባለን። ምስጋና። በዚህ በር አማካኝነት ወደ ምድራችን ስለገቡና ሕዝብንና አገራችንን ስለጠቀሙ ነገሮች ሁሉ ጌታን እያመሰገንን እንጸልያለን። በኢንቨስትመንት በር በኩል በምድሪቷ ላይ ስለተሰሩ አዎንታዊነት ያላቸው ስራዎች ሁሉ ጌታን እያመሰገንን እንጸልያለን። ንስሐ። በኢንቨስትመንት በሩ ሊገቡ ስለሚገባቸውና ዳሩ ግን በሙስናና ተያያዥ ምክንያቶች ስላልገቡ ነገሮች በጌታ ፊት ንስሐ እየገባን እንጸልያለን። ወጥነት ያለው አካሄድ ስላልተካሄደበት መንገድና ባለሀብቶችን ስላስቀየሙ፣ በዚህም መሰረት መስራት ያለባቸውን ያክል እንዳይሰሩ ስላደረጉ ነገሮች በጌታ ፊት ንስሐ እየገባን እንጸልያለን። ምልጃ። በኢንቨስትመንት መስኩ ያሉብንን ክፍተቶች መንግስትም ሆነ ክልሎች ብሎም ሕዝቡ በሚገባ መድፈን እንዲችሉ በጌታ ፊት የምልጃ ጸሎት እናቀርባለን። የኢንዱስትሪ ፓርኮች ግንባታው እየጨመረና ብዙ ባለሀብቶችን እየሳበ እንዲሄድ በጌታ ፊት የምልጃ ጸሎትን እናቀርባለን። ልመና። ክልሎችም ሆነ ሕዝቦቻቸው ኢንቨስትመንትን በመልካም ዓይን እንዲያዩ ደግሞም ከልማቱ ቀጥተኛ ተጠቃሚ እንዲሆኑ ጌታ እንዲረዳቸው እየለመንን እንጸልያለን። የኢንቨስትመንት ጠቃሚ ጎኖች ብቻ በምድራችን ላይ እየበዛም ሆነ እያበበ እንዲሄድ ጌታ እንዲረዳን እየለመንን እንጸልያለን። የተቃውሞ ጸሎት ወይም መንፈሳዊ ውጊያ። የምድራችንን ኢንቨስትመንት ሥራዎችን በመቃወም የወጣ ጠላትን እየተቃወምን ሥራዎቹንም ሁሉ ደግሞ እያፈራረስን እንጸልያለን። ትክክለኛው የመዋዕለ ንዋይ ፍሰት የሚያስተጓጉል አሰራርን በመቃወም የወጣውን ጠላት እየተቃወምን እንጸልያለን። ይህንን መልእክት የሰማችሁ ቅዱሳን ማላጆች በጌታ ፊት በታማኝነት እንድንጸልይ አደራችንን ከወዲሁ እናስተላልፋለን። የእግዚአብሔር በረከት በእናንተ ላይ ይሁን። አሜን።
የእግዚአብሔር ቃል መጽሐፍ ቅዱስ እንደሚል በሰቆቃወ ኤርምያስ ምዕራፍ 3 ከ22 እስከ 23 ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው ይላል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላካችን ሆይ፣ በምድራችን ላይ ስላሉ ማላጆች፣ ምድሪቱን ይዘው፣ ቤተ ክርስቲያንን ይዘው፣ ትውልድ ይዘው ስለሚማልዱ ማላዶች ቅሬታ አድርገህ ስላስነሳሃቸው ክብር ለታላቁ ስምህ ይሁን። እግዚአብሔር አባት ሆይ፣ ደግሞ እንጸልያለን። በኢንቨስትመንቱ መልክ ጌታ የዘላለም አምላክ ጎጂ ነገሮች ገብተው ምድሪቱንም ትውልዱንም ሳይጎዱ የሰማይ አምላክ ያንተ ቁጥጥር፣ የእኛ ቁጥጥር ሳይሆን ያንተ ቁጥጥር ስለበዛልን ክብር ለታላቁ ስምህ ይሁን። እናመሰግንሃለን፣ እናከብርሃለን። ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ ስለ ሁሉ፣ ስለሰራኸው ስራ፣ በኢንቨስትመንቱ መልክ ስለሰራኸው ስራ፣ ስላከናወንከው፣ መከናወን ስላደረግክ እናመሰግንሃለን። ሳናመሰግንህ አናልፍም። ክብር ይሁንልህ። ደግሞ እንጸልያለን። እግዚአብሔር የዘላለም አምላክ ሆይ፣ በክርስቶስ ኢየሱስ ስም ከእኛ ጥንቃቄ ጉድለት በኢንቨስትመንቱ መልክ እግዚአብሔር ሆይ ጎጂ ነገሮች ገብተው የዘላለም ቅዱስ እግዚአብሔር ሆይ በክርስቶስ ኢየሱስ ስም እግዚአብሔር ሆይ ሳንጠነቀቅ እየጎዳ ትውልዱን እያበላሸ ስላለ አንተ ግን በምህረትህ ይቅር እንድትለን፣ ምሕረት እንድታደርግልን፣ ሳናስተውል ባደረግነው ነገር የምህረት እጅ በእኛና በትውልዳችን ላይ እንዲሆን በኢየሱስ ስም እንጸልያለን። የዘላለም ቅዱስ እግዚአብሔር ደግሞ ጉበኛው ጸላዩ እግዚአብሔር ቤተ ክርስቲያን፣ የክርስቶስ ቤተ ክርስቲያን በዚህ ጉዳይ ላይ የዘላለም ቅዱስ ሳትጠነቀቅ ስለ ትውልዱ ግድ ሳይል እግዚአብሔር ሆይ ብዙ ጎጂ ነገሮች እግዚአብሔር ኢንቨስትመንቱ መልክ ገብተው ትውልዱን ስለጎዱ ደግሞ ምህረት ስላደረክልን አሁንም ደግሞ ምህረት እንድታደርግልን በክርስቶስ ኢየሱስ ስም እንማጸናለን። የምህረት እጅ በምድራችን ላይ ትሁን። የምህረት እጅ በሕዝባችን ላይ ትሁን። ራሃዲሴ ፕሬጌሌቤ ዲጋይድ ዶባጋና ማሃዲጋሴ ክሌሬሌቤ ዲጋይድ አይሎን ተለባሃዲጋሴ ክሌሬሌቤዲያ። አባት ሆይ ያልጠፋ ነው ከምሕረት ብዛት ነው። ምሕረት ስለሆነልን አሁንም ምሕረት ይሁንልን። አሁንም ለቤተ ክርስቲያን ምሕረት ይሁን፣ ለምድር ምሕረት ይሁን፣ ለትውልዱ ምሕረት ይሁን። እግዚአብሔር የዘላለም አምላክ ሆይ አሊ ሀዲና ስፕሬዲ ጋድ ሎባስ ኬኔሬሌቤዲያ ማሃራዲ ጋይድ ዶባን ቴሌቤዲጋ ሴክሌሬሌዲያ ሮማ ጋለባዲጋ ሲዲያ። አሁን ደግሞ እንማልዳለን እንደ ማላጅ በጌታ በኢየሱስ ክርስቶስ ስም ምድሪቱ ላይ እግዚአብሔር ሆይ ያስቀመጥካቸው ማዕከላዊ መንግስት፣ የክልል መንግስታት ሁሉ ጌታ የዘላለም አምላክ ሆይ ኢንቨስትመንቱን እግዚአብሔር ሆይ በአግባቡ እንዲመሩ የዘላለም ቅዱስ እግዚአብሔር ሆይ የሚረዳ እጅህ፣ የሚያግዝ እጅህ እግዚአብሔር ሁሉንም በስርዓቱ ሁሉንም በአግባቡ የሚያደርጉበት አቅምና ጸጋ እንድትለቅላቸው በኢየሱስ ክርስቶስ ስም እኔ ጸልያለሁ። ምህረት ይሁን። ደግሞም በኢየሱስ ስም የሚረዳ ጸጋ፣ የሚረዳ አቅም በህዝብ ላይ ይለቀቅ። አባት እግዚአብሔር በጌታ በኢየሱስ ክርስቶስ ስም የክርስቶስ ቤተ ክርስቲያን ደግሞ ጌታ የዘላለም አምላክ ሆይ፣ ጌታ ሆይ የሚገባውን ነገሮች ሁሉ የሚያስተካክል ያንተ እጅ ለቤተ ክርስቲያን አስቀድመህ ምሪት እንድትሰጥ፣ ለመሪዎች፣ ለአገልጋዮች፣ ለጸሎት አገልጋዮች፣ ለማላጆች ሁሉ ምሪት እንድትሰጥ እግዚአብሔር የዘላለም አምላክ ሆይ ክፉን የሚከለክል የዘላለም ቅዱስ እግዚአብሔር ሆይ በክርስቶስ ኢየሱስ ስም በማስተዋልና በጥበብ ሕዝብህን እንድትመራ በጌታ በኢየሱስ ስም እንጸልያለን። ማርቲ ዲጋሴ ፕሬሌቤዲጋድ አሎቫን ታላራ ለባሃዲጋሴ ክሌሬሌዲያ ዤሌባራ ለባባጋ ለባሃዲጋሴ ክሌሬሌቤዲጋን ቶሎሮ ለቦዲያ። ጌታ የዘላለም አምላኩ ህዝባችንን ደግሞ መላው ህዝባችንን በዚህ ጉዳይ ላይ የኔ ጉዳይ ነው ያገባኛል ብሎ ዘብ እንዲቆም እንድትረዳው በጌታ በኢየሱስ ስም እንጸልያለን። ቤተ ክርስቲያንም እግዚአብሔር የዘላለም አምላክ ሆይ በምድር ላይ እንደተቀመጠች አምባሳደር ተልእኮዋን እንድትፈጽም የዘላለም ቅዱስ እግዚአብሔር ሆይ ሁሉንም መከልከል እንድትችል አቅምና ጉልበት ለቤተ ክርስቲያን ምሪትና ራእይ እንድትሰጥ አቅምና ጉልበት እንድትለቅ በጌታ በኢየሱስ ስም እንጸልያለን።
ማሃራዲጋ ሴፕሬሌቤዲጋይ ዶባንታ ለባሃዲጋ ሴክሌሬሌዲያ ማልሃዶኖ ሞስኮኖሮ ሎቦዲጋይ ኬሌባንቶ ሎቦሶ ክሎሮሎዲያ ሼሌባራ ለባባጋ ለባሃዲጋ ሴክሌሬሌቤዲያ። የሚረዳ ጸጋ፣ የሚረዳ ጸጋ፣ የሚረዳ አቅም እግዚአብሔር የዘላለም አምላክ ሆይ ምድሪቱን ለሚመሩ እግዚአብሔር ሆይ ለማዕከላዊ መንግስታት፣ ለክልል መንግስታት የዘላለም ቅዱስ እግዚአብሔር ሆይ የሚረዳ፣ ለህዝብህ ደግሞ የሚጠቅመውን እግዚአብሔር ሆይ እንዲያቅ፣ እግዚአብሔር የዘላለም አምላክ ሆይ ይሄ ለትውልድ አይጠቅመኝም፣ ይሄ ለህዝብ አይጠቅመኝም፣ ይሄ ለምድሬ አይጠቅመኝም የሚልበት ለህዝቡም በምድሪቱ ላለው ህዝብ ጥበብና ማስተዋል እንድትሰጥ፣ እንዲሁም ደግሞ በተለይ ለቤተ ክርስቲያን፣ ለአገልጋዮች፣ ለመሪዎች በምድር ላይ እንዳለች ቤተ ክርስቲያን ክርስቶስን ወክላ በምድር እንደተቀመጠች የሚጠቅመውን በአግባቡ ሁሉ እግዚአብሔር የዘላለም አምላክ ሆይ በማስተዋል በጥበብ እንድትረዳን እንድታግዘን እንማጸንሃለን። ባህዲጋይ ዴሜን ክሎቤን ያሲዲያ ዤሌባራ ለባባጋላ ባህዲጋ ሴክሬቤቤጌሌቤዲጋይ ዶባንቶሎሮ ለቦዲጎ ሴክሌሬሌዲያ ማሃራዲያ ላባንቶሎሮ ለቦቦጎ ለቦሆዲጎ ሴክሌሬሌቤዲያ። ትውልድን የሚጠቅም እግዚአብሔር የዘላለም አምላክ ሆይ የአገሪቱን እድገት የሚጠቅም በኢየሱስ ክርስቶስ ስም እነዚህ ነገሮች ግን ፈልሰው እንዲመጡ፣ አልፈው እንዲመጡ በጌታ በኢየሱስ ስም እንጸልያለን። ደግሞ በጌታ በኢየሱስ ክርስቶስ ስም እኔና ምድሬን ይዤ ቆማለሁ። በክርስቶስ ኢየሱስ ስም በኢንቨስትመንቱ መልክ ወደዚህ ምድር የዘላለም ቅዱስ እግዚአብሔር ሆይ ከኢንቨስትመንቱ ጀርባ ሊሰራ ያለ የጨለማ ጉልበት በጌታ በኢየሱስ ክርስቶስ ስም የተመታ እንዲሆን እንጸልያለን። በኢየሱስ ስም ስራው እንዲፈርስ እንጸልያለን። በጌታ በኢየሱስ ስም ስራው እንዲፈርስ እንጸልያለን። የሚጠቅሙ ነገሮች፣ ትውልዱን የሚያሳድጉ፣ ምድሪቱን የሚያበለጽጉ ነገሮች ብቻ አልፈው እንዲመጡ እንጸልያለን። ከዚህ ጀርባ ግን የሚሰራ አውሬ በኢየሱስ ስም የተመታ እንዲሆን እንጸልያለሁ። በኢየሱስ ስም የተመታ እንዲሆን እጸልያለሁ። ቤተ ክርስቲያን ደግሞ እንዳትነቃ ሀዚም የሚያደርግ መንፈስ የተመታ እንዲሆን እጸልያለሁ። በኢየሱስ ስም የተመታ እንዲሆን እጸልያለሁ። አባት ሆይ እጅህ በምድራችን ላይ ያለመከልከል እንድትሰራ እንጸልያለን። ፈቃድህን ለማድረግ እጅህ እንድትሰራ እንጸልያለን። ሀሳብህን ለመፈጸም እጅህ እንድትንቀሳቀስ እንጸልያለን። ኢየሱስን የሚያከብር ነገር፣ ምድራችንን የሚጠቅም ነገር፣ ትውልዳችንን የሚያሳድግ ነገር እንዲቀጥል እንጸልያለን። ሌላው ነገር ግን በጌታ በኢየሱስ ስም እንዲቆም እንጸልያለን። አይሎን ቶሎቦዲጎሴ ፕሬሌቤቤጌሌቤዲጋድ ሮዶሶሞን ተለባሃዲጋ ሼሌባራ ለባሃዲጋ ሲዲያ። አልፎ የሚሰራ ያንተ እጅ፣ አልፎ የሚሰራ ያንተ እጅ፣ አልፎ ፍሬያማ የሚያደርግ ያንተ እጅ፣ ውጤታማ የሚያደርግ ያንተ እጅ በጌታ በኢየሱስ ክርስቶስ ስም እግዚአብሔር የዘላለም አምላክ ሆይ መንፈሳዊ ነገርን የሚያጎድል፣ ትውልዱን አዘቅት ውስጥ የሚከት፣ የትውልዱን ነገር የሚይዝ ማንኛውም ነገር የተከለከለ እንዲሆን በኢየሱስ ስም እንከለክላለን። ጌታ ሆይ ክብር ላንተ ይሁን። መልካምነት በምድራችን ላይ ስለሚሆን ቀጥለህ እየሰራኸው ስላለ ስራ ላዱና ማሴክሬ ቤጌሌቤዲጋይ ዶባጋና ማሃዲጋ ሴፕሬ ሌቤዲጋድ ሺላቦዶኖ ሞስኮኖሮ ለቦዲጋይ ዴክሌቬንቴ ሌቤሬ ሌቤዲያ ሞክሮቦዲጎስ ያንተ እቅድ፣ ያንተ ፕላን፣ ያንተ ሀሳብ ብቻ እየቀጠለ እንዲሄድ በጌታ በኢየሱስ ክርስቶስ ምድሪቱን የሚያበለጽግ የዘላለም ቅዱስ እግዚአብሔር ሆይ ቅዱሳንን፣ ቤተ ክርስቲያን፣ ህዝብህን፣ በምድሪቱ ላይ ያለውን ህዝብህን የሚረዳ ጌታ የዘላለም አምላክ ሆይ ከድህነት አረንቋ የሚያወጣ እጅ ብቻ እንዲንቀሳቀስ ጌታ የዘላለም አምላክ ይህን ግን ተገን አድርጎ የሚመጣ እጅ የተከለከለ እንዲሆን በኢየሱስ ስም እንጸልያለን። መልካምነትህ አልፎ ስለሚሰራ ደግሞ እግዚአብሔር ሆይ የሚጠቅመውን ነገር የዘላለም ቅዱስ እግዚአብሔር አልፎ ስለሚንቀሳቀስ፣ የሚንቀሳቀስ ያንተ እጅ፣ የሚረዳ ያንተ እጅ፣ የሚያግዝ ያንተ እጅ በምድሪቱና በህዝባችን ላይ ስለሚሆን፣ በመንግስታት ላይ ስለሚሆን እናመሰግንሃለን። ሮዶሶ ፕሬሌቤቤጌሌቤዲጋይ ዶባንታ ላባሃዲጋ ሴክሌሬሌዲያ ማይላ ዲና ሞሶ ክሮቦቦጎሎቦዲጎ ሴክሌሬሌቤቤጌሌቤዲጋይ ዶባጋና ማሃዲጋ ሴክሌሬሌዲያ ራሃዲና ሞሴ ፕሬሌቤቤጌሌቤዲያ ግሎዶኖ ሞሴ ፕራዲጋንቴ ሌቤዲያ አይላቫና ዲያና ሞስኮኖሮ ለቦቦጎሎቦሆዲጎ ሴክሌሬሌዲያ። ቀጣይ ፍሬያማ የሚያደርግ በጌታ በኢየሱስ ክርስቶስም በሁሉም አቅጣጫ ምድሪቱን የሚያሳድግ፣ በሁሉም አቅጣጫ እግዚአብሔር ሆይ ትውልዱን የሚጠቅም፣ በጌታ በኢየሱስ ክርስቶስ ስም በተተኪዎች ላይ ጠቃሚ ነገር የሚያደርግ፣ የምድሪቱን እግዚአብሔር የዘላለም አምላክ ሆይ የምድሪቱን ማዕድናት፣ የምድሪቱን የተፈጥሮ ነገር የሚጠቅም ነገር በኢየሱስ ክርስቶስ ስም አልፎ እንዲሰራ በኢየሱስ ስም እንጸልያለን። ሌሎች ግን የዘላለም ቅዱስ እግዚአብሔር ሆይ ማርቲ ዲገሌቮኒያ ሲዲ አልፎ የማይሰራ የዘላለም ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ያልሆኑ መንገዶችን የሚዘረጋ፣ ለትውልዱ የህይወት ጎዳና የሚያበላሽ፣ የትውልዱን የትምህርት እድገት የሚያበላሽ የጨለማው ኃይል በኢንቨስትመንቱ ዙሪያ ሊሰራ ያለ አውሬ በኢየሱስ ስም ይቀጣ። ቤተ ክርስቲያን ደግሞ በብዙ አቅጣጫ እንድትዘረጋ፣ በምድሪቱ ደግሞ ያሉ ቅዱሳን፣ በምድሪቱ ያለው ህዝብ ደግሞ በጌታ በመንቃት በትምህርት እግዚአብሔር የዘላለም አምላክ ሆይ ኢኮኖሚውን በሚያሳድግ የዘላለም ቅዱስ እግዚአብሔር ሆይ የመጣውን የሚያበረታ እጅ በሕዝብህ ላይ እንዲመጣ፣ የሚረዳ ጸጋ በሕዝብ ላይ እንዲለቀቅ በኢየሱስ ስም እንጸልያለን። አባት ሆይ፣ እጅህ በመካከላችን፣ እጅህ በምድራችን ላይ፣ እጅህ በሀገራችን ላይ፣ እጅህ በኢትዮጵያ ላይ በጌታ በኢየሱስ ስም አልፎም በኢየሱስ ክርስቶስ ስም ለአፍሪካ የሚተርፍ፣ በጌታ በኢየሱስ ስም ተምሳሌት የሚሆን የኢንቨስትመንት ስራ በምድራችን ላይ እየቀጠለ እየበዛ እንዲሄድ በኢየሱስ ክርስቶስ ስም እንማጸንሃለን። ያንተ እጅ ብቻ እንዲረዳን በጌታ በኢየሱስ ስም እንጸልያለን። ነህምያን የረዳ እጅ፣ ራሃዶሴ ፕሬሌቤዲያ ሮሆዶሶ ክሎሮሎቦዲ ጋይዴጌንት፣ የፈረሰውን ቅጥር ለመስራት ነህምያ እግዚአብሔር የዘላለም አምላኩ በምሪት ወደዛ ምድር እንደሄደ ቅጥሩን እንደሰራ አሁንም የሚሰራ እጅ እንደ ነህምያ አይነት የንጉሱ እጅ እንደረዳው የዘላለም ቅዱስ እግዚአብሔር ሆይ የሰማይ እጅ የሚረዳቸው የሚያከናውንላቸው ሰዎች ወደዚህ ምድር እንዲመጡ በጌታ በኢየሱስ ክርስቶስ ስም እንጸልያለን። መልካምነትህ ይለፍ፣ በጎነትህ ይቀጥል። ራሃዲስ ፕሬሌቤዲያ የሚሰራ እጅ ይሁን። ጌታ የዘላለም አምላክ ሆይ ደግሞ የዘላለም ቅዱስ እግዚአብሔር ጉበኛውን እንድታስነሳ የበለጠ እንድታስታጥቅ ጌታ የዘላለም አምላክ ሆይ ከልካይ እንዲሆን በኢየሱስ ክርስቶስ ስም ከልካይ እንዲሆን ጣልቃ በመግባት የዘላለም ቅዱስ እግዚአብሔር ሆይ የሚያስቆም የሚራመድ የሚሄድ ትውልድ እንድታስነሳ አበርትተህ ክንዳችን እንድታበረታ በኢየሱስ ክርስቶስ ስም የነህምያን እጅ እንደደገፉት እጅ የሚደግፉ ሰዎች፣ ኢንቨስትመንቱን የሚያራምዱ ሰዎች፣ ኢንቨስትመንቱን የሚያስኬዱ ሰዎች አብዝተህ አብዝተህ እንድትጨምር በክርስቶስ ኢየሱስ ስም ተማጸነ። ማራዲጋሴ ፕሬሌቤዲጋድ አሎቫንታላራላባሃዲጋሴ ክሌሬሌዲያ ማርዶቦ ሶኮቶኮሎቦዲጋድ ሌቬኔስ ኬኔሬሌዲያ ሬሄሌቤዲጋሴ ክሌሬሌቤዲያ በማናለብኝነት ማንም እጁን እንዳያንቀሳቅስ የዘላለም ቅዱስ እግዚአብሔር ሆይ ትውልዱን የማይጠቅም ነገር እያዩ እግዚአብሔር ሆይ የክልል መንግስታት ቢሆኑ ማዕከላዊ መንግስታት ቢሆኑ ትውልዱን የማይጠቅም ነገር ሲገባ no በቃ እንዲሉ፣ አያስፈልግም የሚሉ፣ ይሄ ከምድራችን ጋር አይሄድም አይጠቅምም እንዲሉ እንድትረዳቸው የጥበብ የማስተዋል መንፈስ በመሪዎች ላይ እንድታስቀምጥ ደግሞ በክርስቶስ ኢየሱስ ስም እንማጸንሃለን። ሮዶስ ሴፕሬሌቤዲያ መልካምነትህ ይለፍ፣ በጎነትህ ይለፍ፣ እጅህ ያለመከልከል ይስራ፣ መልካምነትህ አልፎ ይሂድ። እግዚአብሔር የዘላለም አምላክ ሆይ ምድራችንን፣ ህዝባችንን በጌታ በኢየሱስ ክርስቶስ ስም ትውልዳችንን በጌታ በኢየሱስ ክርስቶስ ስም ላንተ አደራ ሰጠን። ኢትዮጵያን ላንተ አደራ ሰጠን። ቤተ ክርስቲያንን በዚህ ጉዳይ በመንቃት የዘላለም ቅዱስ እግዚአብሔር ሆይ በከልካይነት በምድር እንደተቀመጠችበት እንደ አምባሳደርነቷ እየከለከለች እንድታልፍ እንድትረዳ በጌታ በኢየሱስ ስም እንጸልያለን። እጅህ ትስራልን። አልፎ የሚሰራ እጅ በምድራችን ላይ በህዝባችን ላይ ስለሚሆን፣ ጸጋ ስለምታበዛ፣ የምሕረት እጅ ስለሚገለጥ የዘላለም ቅዱስ እግዚአብሔር ሆይ እንዳለፉት ጊዜያት ጌታ የዘላለም አምላክ ሆይ ነገሮች ስለማይቀጥሉ እየቀጠሉ የሚሄድ ነገር እግዚአብሔር ሆይ ብቻ ስለሚቀጥል እጅ ስለሚረዳ በጎነት ስለሚያግዝ ኢትዮጵያን ህዝቧን ደግመን ላንተ አደራ እንሰጣለን። ቤተ ክርስቲያን ትውልዷን ሁሉ ላንተ አደራ እንሰጣለን። ለመሪዎች የጥበብና የማስተዋል መንፈስ ስለምትሰጥ እናመሰግንሃለን። ክፉ ግን ስለሚመታ እናመሰግንሃለን። ስለሚቀጣ እናመሰግንሃለን። እጅ ስለሚከለክል እናመሰግንሃለን። መንፈስህ ያለመከልከል ስለሚሰራ እናመሰግንሃለን። ክብር ላንተ ብቻ ይሁን፣ ለልልና ይሁን። በክርስቶስ ኢየሱስ ስም ጸለይን፣ አሜን።
የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል በየሳምንቱ የተለያየ መርሃ ግብሮች ያሉን ሲሆን በዚሁ ዜና ምልጃ የሳምንቱን ተግባራት የምንዘግብበት፣ የቀጣዩን ሳምንት እቅዳችንን ለጸሎት ድጋፍ የምናሳውቅበት አጭር የሪፖርት ዘገባችን ነው።
ሁላችሁም እንደምታውቁት አገልግሎታችን ከ24/7 ምልጃ ማዕከል ተግባራትን በተጨማሪ በአዲስ አበባ ከተማ በ30 አጥቢያዎች ልናደራጀው ካቀድነው የጸሎት አገልግሎት ውስጥ በ14 አጥቢያዎች በአዲስ አበባ ከተማ በየሳምንቱ ከሰኞ እስከ አርብ የምልጃ ጊዜያቶች አሉን። ዘወትር ረቡዕ አብሮ ሰራተኛ የምንላቸው የራእዩ አገልጋዮችና ባላደራ ወይም የሙሉ ጊዜ አገልጋዮች በአንድነት ይጸልያሉ። በጋራም በመንፈሳዊ ትጥቅ ይገነባሉ። በየወሩ ከ3 እስከ 5 ቀናት የምልጃ ጊዜያቶች ይካሄዳሉ።
ባለፉት 2 ሳምንታት የዓመቱ 19ኛና 20ኛ ሳምንታቶች ወርሃዊ የጸሎት ኮንፍራንስ አቧሬ በሚገኘው የወንጌል ብርሃን ቤተ ክርስቲያን የተካሄደ ሲሆን በጨረስነውም ሳምንት በሳምንት ውስጥ 15 የምልጃ ፕሮግራሞች ተካሂደዋል። የረዳን ልዑል እግዚአብሔር ብሩክ ይሁን። የማንጠቅም ባሪያዎች ነን፣ ግን የሚገባንን አድርገናል። በቀጣዩ 21ኛ ሳምንት ከሰኞ እስከ አርብ በምስራቅ አዲስ አበባ መሠረተ ክርስቶስ ቤተ ክርስቲያን በአገራዊው ምክክር አጀንዳ የኮሚሽነሮች ምርጫና ሂደቱ እንደ እግዚአብሔር ፍቃድ ለትውልድ የወደፊት ዕጣ ፈንታ ማማርና የቤተ ክርስቲያንን ታላቁን ተልዕኮ የምንወጣበት ሰፊ ዕድል እንዲከፍትልን የምንማልድበት ሳምንት ይሆናል። በዚሁ በአገራዊ ምክክር ጉዳይ የቤተ ክርስቲያንን ሚና ሊያሳይ የሚችል በአምስት ተአማኒና በጉዳዩ ሰፊ ጥናት ለማድረግ እውቀትና ክህሎቱ ባላቸው ባለሙያዎች የተዘጋጀ ጽሑፍም በምልጃ ጸሎቱ ላይ ይቀርባል። ይህ ጊዜ ለእግዚአብሔር ፍቃድ መፈጸሚያ እንዲሆን አጥብቃችሁ ጸልዩልን። ከሰኞ እስከ አርብ ከጥር 23 እስከ 27 2014 ዓ.ም ከጠዋቱ 3 ሰዓት እስከ 9 ሰዓት በምስራቅ አዲስ አበባ መሠረተ ክርስቶስ ቤተ ክርስቲያን ይገኙ። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል።